በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በምሕረት በቸርነት በረድኤት ጠብቆ ለዚህ ሰዓት ያደረሰን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። የተከበራችሁ የእግዚአብሔር ቤተሰቦች፣ የእመ አምላክ የወላዲተ አምላክ የድንግል ማርያም አስራት ልጆች፣ የቅዱሳን መላእክት ባለሟሎች፣ የጻድቃን የሰማዕታት ወዳጆች፣ እስከ ሞት ድረስ በወደደንና ባፈቀረን በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ዋላችሁ? እንደምን አላችሁ? አሜን። በምሕረት በቸርነት ጠብቆ እስከዚህ ሰዓት ያደረሰን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር አምላካችን እንደወደደና እንደፈቀደ ከእግዚአብሔር ቃል ትንሽ እንማማራለን። የሚያስተምር እግዚአብሔር ነው። እግዚአብሔር አምላካችን የምናስተውልበትን እዝነ ልቦና እንዲያድለን ቅዱስ ፍቃድ ይሁንልን። እንደ እግዚአብሔር ቅዱስ ፍቃድ የምንነጋገርበት የትምህርታችን ርዕስ የሚሆነው ይህ ይሆን ዘንድ ግድ ነውና የሚለው ርዕስ ይሆናል። በማቴዎስ ወንጌል ምዕራፍ 24 ቁጥር 6 ላይ የምናገኘው ኃይለ ቃል ነው። በቤተ ክርስቲያናችን አስተምህሮ በዚህ በዐቢይ ጾም እንግዲህ አምስተኛው ሳምንት ላይ ነው ያለነው። ይህ አምስተኛ ሳምንት በተለይ በቤተ ክርስቲያናችን በብዙ መልኩ በተለየ መልኩ ይከበራል። አንደኛው ዕለተ ምጽአትን የምናስብበት ስለሆነ ለየት ባለ መልኩ የምናከብረው ይሆናል። ሁለተኛው የዐቢይ ጾም እኩሌታም ስለሆነ በዚሁ መልክ ይከበራል ማለት ነው። በተለይም እንግዲህ በማቴዎስ ወንጌል ምዕራፍ 24 ከቁጥር 1 ጀምሮ እንደተጻፈልን ዕለተ ምጽአቱን ጌታችን መድኃኒታችን ኢየሱስ ክርስቶስ በስፋት እንዳስተማረበት እንመለከታለን። ስለዚህ እንደ እግዚአብሔር ቅዱስ ፍቃድ በዚህ ላይ የተወሰኑ ነገሮችን አለፍ አለፍ እያልን ለማየት እንሞክራለን ማለት ነው። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ሥጋዌው በዚህ ምድር በሚያስተምርበት ሰዓት በቤተ መቅደስ ተገኝቶ ነበር እና ከቤተ መቅደስ ወጥቶ ሲሄድ ደቀ መዛሙርቱ ጌታችንን ጥያቄ ጠይቀውት ነበር እና በተለይ እነሱ በኢየሩሳሌም ባለው ታላቁ ቤተ መቅደስ ተቀምጠው የቤተ መቅደሱን ማማር እያዩ ሲያደንቁ ነበር እና ጌታችን እንዲህ ብሏቸው ነበረ። ይህንን ሁሉ ታያላችሁን? እውነት እውነት እላችኋለሁ ድንጋይ በድንጋይ ላይ ሳይፈርስ በዚህ አይቀርም እላችኋለሁ ብሏቸው ነበረ እና ይህንን ብሎ ግን ወደ ደብረ ዘይት በወጣ ጊዜ ሐዋርያቱም ተከትለውት ሄደው በደብረ ዘይት ተራራ ላይ ንገረን፣ የመምጣትህ ነገር ምልክቱ ምንድን ነው? መቼስ ነው? ብለው ጥያቄ ጠይቀውት ነበረ። እንግዲህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ብዙ ጊዜ በመጽሐፍ ቅዱስ እንደተገለጠው ቀን ቀን ሲሰብክ፣ ሲያስተምር፣ ሲፈውስ ይውልና ማታ በደብረ ዘይት አዳሩን ያደርግ ነበረ። እንዲሁም ደግሞ ሐዋርያቱን በተለየ መልኩ ሚስጥር እያመሰጠረ የሚያስተምራቸው በዚህ በደብረ ዘይት ተራራ ላይ ነበር እና ደብረ ዘይት ተራራ በብዙ መልኩ ይታወቃል። እንዲሁም ጌታችን ዕርገቱን ያደረገው በደብረ ዘይት ተራራ እንደሆነም እንደዚሁ ይታወቃል። ስለዚህ ወደ ደብረ ዘይት ተራራ ወጥተው አሁንም በዛ ተቀምጦ ሳለ ሐዋርያቱ ቀርበው የመምጣትህ ነገር ምን ይመስላል? ንገረን፣ ይህ መቼ ይሆናል? የመምጣትህና የዓለም መጨረሻው ምልክቱስ ምንድን ነው? ብለውት ነበረ። ይህ ብቻ አይደለም። ጌታችን መድኃኒታችን ኢየሱስ ክርስቶስ ከዚህ በፊት አስቀድሞ በማቴዎስ ወንጌል ምዕራፍ 23ም ላይ እነሆ ቤታችሁ የተፈታ ሆኖ ይቀርላችኋል ብሏቸው ነበረ። አንድም ከዚህ የማታዩኝ ጊዜ ይመጣል ብሏቸው ነበረ እና ይህን ሁሉ ደምረው ሐዋርያት መቼ ነው የሚሆነው ይህ ነገር? ምንድን ነው ምልክቱስ? የሚል ጥያቄ ጠይቀውት ነበረ። እንግዲህ ድንጋይ በድንጋይ ላይ ሳይፈርስ አይቀርም ብሎ ተናግሯቸዋል። ይህም ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የተናገረው ቃል ተፈጽሟል። በተለይ ሮማዊ ጥጦስ ሰራዊቱን ይዞ ኢየሩሳሌምን በተቆጣጠረ ጊዜ በ70 ዓመተ ምህረት ያ ቤተ መቅደስ ፈርሷል። አባቶቻችን እንደሚያስተምሩን አንዱ የጥጦስ ወታደር አንዱን የቤተ መቅደሱን ድንጋይ ቢፈነቅለው አንድ ድስት ሙሉ ወርቅ አገኘ ይላሉ እና ያንን ስላገኘ ሌሎቹም እንደሱ እናገኛለን ብለው የቤተ መቅደሱን ድንጋይ ፈነቃቅለዋል እና እንደውም አንድ አንድ እንኳን አልደረሳቸውም ብለው አባቶቻችን ያስተምራሉ። እና ክርስቶስ እንደተናገረ ያ ቤተ መቅደስ ፈርሷል ማለት ነው። በሌላ አንጻር ደግሞ ቤተ መቅደስ የተባልን የሰው ልጆች ነን፣ እኛ የእግዚአብሔር ቤተ መቅደሶች ነን። ይህ ስጋ የሚያምር ስጋ ብታደንቁትም ብትወዱትም የቱንም ያህል ያማረ ቢሆን ይህ ስጋ ግን መፍረሱ አይቀርም።
እላችኋለሁ ብሎ የሰው ልጅም እስከ ዕለተ ምጽአት ድረስ በመቃብር እንደሚቆይ ይሄንን ጌታችን በሚስጥር አስተምሯቸዋል ማለት ነው። እና እንግዲህ ከዚህ አንጻር የምንማረው ዛሬም በቤተ ክርስቲያን ስጋዊ ፍላጎታቸውን ገንዘብን ወደው ወርቅን ወደው እግዚአብሔር የሚመለክባት እግዚአብሔር የሚቀደስባትን ቤተ ክርስቲያን የሚያፈርሱ ለማፍረስም የሚያሴሩ ብዙዎች እንዳሉ እንድንረዳ ያስፈልጋል። አንድም ቤተ መቅደስ በሆነው ሰውነታችን ላይ ሰዎች የማይገባን ነገር ሲያደርጉ የእግዚአብሔርን ማደሪያ የሆነውን ቤተ መቅደሳችንን ባልባሌ ነገር ሲያረክሱ የምንመለከትበት ነገር ይሆናል ማለት ነው። እና እንግዲህ ይህንን ካላቸው በኋላ ጥያቄያቸውን ይመልስላቸው ጀምሯል ማለት ነው። እና ምንድን ነው ያለው? ከቁጥር 3 ጀምሮ ሲናገር እሱም በደብረ ዘይት ተቀምጦ ሳለ ደቀ መዛሙርቱ ቀርበው ጥያቄ ጠየቁ ይላል። እና ኢየሱስም መልሶ እንዲህ አላቸው፣ ማንም እንዳያስታችሁ ተጠንቀቁ፣ ብዙዎች እኔ ክርስቶስ ነኝ ብለው በስሜ ይመጣሉና ብሏቸው ነበር። እና እንግዲህ በስሜ ይመጣሉ፣ በክርስቶስ ስም እንደሚመጡ ተናግሯል ማለት ነው። ስለዚህ ማንም እንዳያስታችሁ ተጠንቀቁ ብሎ አስተምሯቸዋል። ስለዚህ የዕለተ ምጽአቱ ጉዳይን ስናነሳ አሁን የክርስቶስ መምጫው ምልክቶች ናቸው እንጂ ፍጻሜው አልደረሰም። እና ነገር ግን እነዚህ የምናያቸው አሁን መጀመሪያዎቹ ናቸው። ማንም እንዳያስቷችሁ ተጠንቀቁ፣ ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉና ብዙዎችንም ያስታሉ፣ ጦርንም የጦርንም ወሬ ትሰሙ ዘንድ አላችሁና ይላል። እንግዲህ እዚህ ላይ እንደምንመለከተው ብዙዎች በስሙ እንደሚመጡ የጦርንም ወሬ እንደምንሰማ በተለያየ ቦታ ችግሮች እንደሚነሱ ይነግረናል ማለት ነው። እና እንዳንስት ልንጠነቀቅ ያስፈልጋል ማለት ነው። ስለዚህ ብዙዎች በዘመናችን እንኳን ብንመለከት ክርስቶስ የላከኝ እያሉ እንዲሁም ደግሞ ተገለጠልኝ እያሉ በራእይ በሕልም ታየኝ እያሉ ብዙዎችን ሲያሳስቱ እንመለከታለን። እና እነዚህ ነገሮች በደንብ ልናስተውል ያስፈልጋል ማለት ነው። ስለዚህ እነዚህ ቢሆኑም እናንተ ግን ተጠንቀቁ። ዛሬም አሁን በስመ ክርስቶስ ተልከናል ብለው ሳር የሚያስግጡ፣ መርዝ የሚያስጠጡ፣ እባብ የሚያስቱ፣ በተለያየ ሰዎች ሰውነት ላይ የተለያዩ ነገሮችን የሚያደርጉ ነቢያትነን ሐዋርያትነን የሚሉ አካላትን እንመለከታለን። እና በእነዚህ ነገሮች መጠንቀቅ እንደሚያስፈልግ ጌታችን አበክሮ አስተምሮናል። ብርሃነ ዓለም ቅዱስ ጳውሎስ ይህንኑ ሲነግረን በተለይ በዚህ ሁለተኛ ተሰሎንቄ ላይ የጌታ ቀን ደርሷል ብላችሁ ከአእምሯችሁ ቶሎ እንዳትናወጡ እንዳትደነግጡ እንለምናችኋለን። ማንም በማንኛውም መንገድ አያስታችሁ። ክህደቱ አስቀድሞ ሳይመጣና የዓመፅ ሰውም እርሱ የጥፋት ልጅ ሳይገለጥ አይደርስምና እኔ እግዚአብሔር ነኝ ብሎ አዋጅ እየነገረ በእግዚአብሔር ቤተ መቅደስ አንድም በሰውነታችን ማለት ነው እስኪቀመጥ አምላክ ከተባለው ሁሉ ሰዎች ከሚያመልኩት ሁሉ በላይ በራሱ ከፍ ከፍ የሚያደርገው ተቃዋሚ እርሱ እስኪገለጥ ድረስ ብሎ ያስቀምጣል ማለት ነው። ስለዚህ ይህ የዓመፅ ሰው የተባለ ሐሰተኛው ክርስቶስ እስኪገለጥ ድረስ ገና ነው፣ ማንም አያስታችሁ፣ አትናወጡ ብሎ በቀደመው መንገድ ጸንተን እንድንኖር ያስተምረናል ማለት ነው። ሌላም ጌታችን ምንድን ነው ያለው? ቀጥሎ እኔ ክርስቶስ ነኝ እያሉ በስሜ ይመጣሉ ብዙዎችንም ያስታሉ አለ። እኔ ክርስቶስ ነኝ ብለው ራሳቸውን ክርስቶስን አድርገው ይመጣሉ። አንድም ክርስቶስ የላከንን የተላከንን የተገለጠልንን ብለው ይመጣሉ ብሎ ይህንን ተናግሯል ማለት ነው። ቀጥሎ ምንድን ነው ያለው? በስሜ ይመጣሉ ብዙዎችንም ያስታሉ፣ ጦርንም የጦርንም ወሬ ትሰሙ ዘንድ አላችሁና ይሄ ሊሆን ዘንድ ግን ግድ ነውና ተጠበቁ ይላል። ስለዚህ እነዚህ አሁን የምንሰማቸው ወደ ኋላ የምንሰማቸው ነገሮች ሁሉ የሆኑ ዘንድ ግድ ነው። እኛ ግን መጠበቅ እንዳለብን አበክሮ ይነግረናል። አትደንግጡ፣ ዳሩ ግን መጨረሻው ገና ነው። ሕዝብ በሕዝብ ላይ መንግስትም በመንግስት ላይ ይነሳሳልና ይላል። ሕዝብ በሕዝብ ላይ አሁን እንደው ሌላውን ትተን ሀገራችንን ብንመለከት እንኳን ሕዝብ በሕዝብ ላይ የኛው ሕዝብ በእኛው ሕዝብ ላይ፣ እኛ በራሳችን ሰዎች ላይ፣ የእኛ ሰዎች በእኛ ላይ፣ እርስ በእርሳችን በደም በመዋለድ በብዙ መልክ የተሳሰርን እርስ በርስ እየተጠፋፋን ያለንበት ዘመን ነው እና ይሄ ይሆን ዘንድ ግን ግድ ነው ቃሉ ይነገር ዘንድ እና ትንቢቱ ይፈጸምም ዘንድ ግድ ስለሆነ እርስ በርስ የምንፈጃጅበት ጊዜ እንደሆነ እንድንመለከት ነው። አንድም መንግስት በመንግስት ላይ እራሱ መንግስት ውስጥ እንኳን ብንመለከት እርስ በእርሳቸው የማይስማሙበት፣ አንዱ የአንዱን ነገር የማይሰማበት፣ አንዱ በአንዱ ላይ የሚነሳበት፣ የሚያሴርበትን ነገር በዓለም ሁሉ የምናይበት መንገድ ወይም ሁኔታ እንደሆነ እንመለከታለን። ስለዚህ ሕዝብ በሕዝብ ላይ፣ መንግስት በመንግስት ላይ ይነሳል። እነዚህ ሁሉ ግን የምጥ ሁሉ መጀመሪያዎች ናቸውና አትደንግጡ፣ እናንተ ግን ተጠበቁ ብሎ ጌታችን ሲያስተምረን እንመለከታለን። ረሃብንም ቸነፈርንም የምድር መናወጥ በልዩ ልዩ ስፍራም ይሆናል። እነዚህ ሁሉ የምጥ መጀመሪያዎች ናቸው ይላል። ረሃብ፣ ቸነፈር፣ ሞት፣ ለቅሶ፣ ዋይታ፣ ኡኡታ የምንሰማቸው ነገሮች ናቸው በየቦታው። በተለይ አሁን ደግሞ ባለንበት ዘመን ዓለምን ሁሉ እያስጨነቀ ያለውን በሽታ የምናስተውልበት ነው። ከየት መጣ ሳይባል ዓለምን በአንድ ጊዜ ያጥለቀለቀው ይህ በሽታ አንዱ እንድናስተውል፣ እንድንጠነቀቅ፣ እንድንጠበቅ፣ በእግዚአብሔር አምነን ጸንተን እንድንኖር የሚያደርገን ነውና ብዙ የምንሰማቸው ከዚህም በላይ ጆሮን ጭው የሚያደርጉ ነገሮች ወደፊት እንደሚመጡ ማየት መስማት እንችላለን ማለት ነው። በዚህ ጊዜ ለመከራ አሳልፈው ይሰጧችኋል ይላል። እንግዲህ በተለይ ክርስቲያኖች የሆንን ደግሞ፣ የእሱ ተከታዮች የሆንንን ደግሞ አሳልፈው ለመከራ ይሰጡናል፣ ይገሉናል፣ ያሳድዱናል፣ ይገፉናል፣ ይጠሉናል። ይህ ይሆን ዘንድ ግድ ነው ክርስትና እስከሆነ ድረስ። ስለዚህ ጌታችን ተናግሯል። የተናገረው ደግሞ ይሆን ዘንድ ግድ ስለሆነ በዚያ ጊዜ ለመከራ አሳልፈው ይሰጧችኋል፣ ይገድሏችሁማል፣ ስለ ስሜም በአሕዛብ ሁሉ የተጠላችሁ ትሆናላችሁ። አሕዛብ ሁሉ ይጠሏችኋል። በቃ ስለዚህ ይሄ እግዚአብሔር ቃል ደግሞ ይፈጸም ዘንድ ግድ ነውና በአሕዛብ ዘንድ የተጠላንን፣ የክርስቶስ ስለሆነን የተጠላንን፣ ይጠሉናል፣ ይገሉናል፣ ያሳድዱናል። ይሄን አሁን በተግባር በሕይወታችን እንደው በሀገራችን እንኳን እያየነው ያለው ነገር ስለሆነ ልናስተውል ልንጠነቀቅ ያስፈልጋል ማለት ነው። ስለዚህ ቀጥሎ ምን ይላል? ብዙዎች የተጠላችሁ ትሆናላችሁ። በዚህ ጊዜ ብዙዎች ይሰናከላሉ፣ እርስ በርሳቸውም አሳልፈው ይሰጣጣሉ፣ እርስ በርሳቸውም ይጠላላሉ፣ ብዙ ሐሰተኛ ነቢያትም ይነሳሉ ይላል። ብዙዎች እርስ በርስ ይጠላላሉ፣ ሐሰተኛ ነቢያት ይነሳሉ፣ ብዙዎችም ያስታሉ። ከአመፃም ብዛት የተነሳ በብዙዎች ዘንድ ፍቅር ትቀዘቅዛለች ይላል። እንግዲህ ከመከራው ብዛት የተነሳ ተመልከቱ እና ስለ ክርስቶስ ብለን ብዙ መከራ እንቀበላለን። ግን መታገስ እንዳለብን ብዙ ሐዋርያት በደንብ ያስተምሩናል። በተለይ ታላቁ ሐዋርያ ቅዱስ ያዕቆብ በመልእክቱ ወንድሞች ሆይ የመከራና የትዕግስት ምሳሌ የሆኑትን በጌታም ስም የተናገሩትን ነቢያትን ተመልከቱ፣ እነሆ በትዕግስት የጸኑ ብፁዓን እንላቸዋለንና ኢዮብም እንደታገሰ ጌታም እንደፈጸመለት አይታችኋልና ብሎ ያስተምረናል ማለት ነው በዚህ በያዕቆብ 5:10 ላይ። እና እነሱን እያሰብን መከራን እየታገስን ግን እንድንኖር ነው የሚመክሩን አባቶቻችን እና መከራውን መታገስ እንዲገባ ይነግሩናል ማለት ነው። እና እኛም መከራው በመጣ ጊዜ እንደውም ደስ ብሎን እንደ አባቶቻችን ሰማዕትነት አያመልጠን እያልን ልንቀበለው ይገባል እንጂ ልናማርረው አይገባም ማለት ነው። ስለዚህ ጌታችን በዚያ ጊዜ ምንድን ነው ያለው? ብዙ ሰዎች ከብዙዎች ሰዎች ዘንድ ከአመፃ የተነሳ ፍቅር ትቀዘቅዛለች ይላል እና እንግዲህ አመፃ ወይም ደግሞ ከበደል ብዛት የተነሳ ፍቅር ትቀዘቅዛለች። እንግዲህ ፍቅር የነገር ሁሉ ማሰሪያ ነው፣ የሕግ ሁሉ ማሰሪያ ነው። አስርቱ ትእዛዛት፣ ስድስቱ ቃላተ ወንጌልን ስንመለከታቸው በፍቅር የሚታሰሩ ናቸው። የወንድም ፍቅርና የእግዚአብሔር ፍቅር ወይም ፍቅረ እግዚአብሔርና ፍቅረ ቢጽ ብለን የምንናገረው ማለት ነው። በሁለቱ የሚታሰሩ ናቸው። ስለዚህ ፍቅር የሕግ ሁሉ ማሰሪያ፣ ነገር ግን ከአመፃና ከበደል ብዛት የተነሳ ይህ ፍቅር ይቀዘቅዛል፣ ፍቅር ይጠፋል። ሰዎች እርስ በርሳቸው የሚጠላሉ፣ የሚገዳደሉ ይሆናሉ ብሎ መጽሐፍ ቅዱስ አበክሮ ይነግረናል። በመጨረሻው ዘመን ይላል በዚህ ሁለተኛ ጢሞቴዎስ ላይ ብርሃነ ዓለም ቅዱስ ጳውሎስ ለመንፈሳዊ ልጁ ለጢሞቴዎስ በላከው መልእክቱ ላይ ምን ይላል? በመጨረሻው ዘመን ሰዎች ገንዘብን የሚወዱ ትዕቢተኞች፣ ትምክህተኞች፣ ተሳዳቢዎች ይሆናሉ ብሎ ይናገራል። ስለዚህ ሰው ገንዘብን ይወዳል። ገንዘብ ደግሞ የኃጢአት ሁሉ ስር ነው። ገንዘብን የሚወድ ሰው እግዚአብሔርን ይጠላል። ምክንያቱም ለሁለት ጌታ መገዛት አይቻለውምና። ስለዚህ የኃጢአት ስሩ ገንዘብ ነው ብሎ ይነግረናል። ገንዘብን መውደድ ነው። ሰዎች ገንዘብን ከመውደዳቸው የተነሳ፣ የዚህን ዓለም ንብረት ገንዘብ ከመውደድ የተነሳ ፍቅርን ይተዋሉ ማለት ነው እና ከውስጣችን ፍቅር ይጠፋል። ስለዚህ ብርሃነ ዓለም ቅዱስ ጳውሎስ ምንድን ነው ያለው? በመጨረሻው ዘመን ሰዎች ገንዘብን የሚወዱ ይሆናሉ። ከዛም የተነሳ ትዕቢተኞች፣ ትምክህተኞች እና ተሳዳቢዎች ይሆናሉ ይላል። ዛሬ የምንመለከተው ይሄ ነው። በተለያየ ደረጃ ላይ በአገልግሎትም ላይ እንኳን ያለን ብንመለከት ይህንን ነገር ገንዘብን ከመውደድ የተነሳ እግዚአብሔርን አገልግሎት የእግዚአብሔርን ስርዓት እስከ ማፍረስ እስከ መቃወም ድረስ እየተደረሰ ያለው ገንዘብን ከመውደድ የተነሳ እንደሆነ እንመለከታለን። ስለዚህ ፍቅር ለመቀዝቀዙ አንደኛው ምክንያት ይህ መሆኑ እንደሆነ ማወቅ ያስፈልጋል። እኛ ግን እስከ መጨረሻው ድረስ በፍቅር እንድንጸና፣ ፍቅር እግዚአብሔር ስለሆነ ቅዱስ ዮሐንስ በመልእክቱ ምንድን ነው የሚለው? በአንደኛ ዮሐንስ መልእክት ምዕራፍ 4 ላይ የምታየውን ወንድምህን የማትወድ ከሆነ የማታየውን እግዚአብሔርን እንዴት ልትወደው ትችላለህ ይላል። ሰው የሚያየውን ወንድሙን መውደድ ካልቻለ እግዚአብሔርን መውደድ አይቻለውም ማለት። እግዚአብሔርን ካልወደደ ደግሞ በውስጡ ፍቅር የለውም ማለት። ፍቅር ካሌለ ደግሞ ሃይማኖታዊ ወይም መንፈሳዊ የሆነ ሕይወት ሊኖረን አይችልም ማለት ነው። ስለዚህ ከዚህ የተነሳ ፍቅር ትቀዘቅዛለች፣ እስከ መጨረሻው ግን የሚጸና እርሱ ይድናል። ለአሕዛብም ሁሉ ምክር እንዲሆን ይህ የመንግስት ወንጌል በዓለም ሁሉ ይሰበካል ይላል። አሁን የእግዚአብሔር ወንጌል ያልተሰበከበት የለም። በዓለም ሁሉ ይሰበካል። አሁንም የቀረም ካለ ያ ሁሉ ይዳረሳል፣ ምስክር እንዲሆን ማለት ነው። ምስክር እንዲሆን። ስለዚህ በዚያም ጊዜ መጨረሻው ይመጣል። ዓለም ወንጌል ተዳርሶ ሁሉም ቃለ እግዚአብሔርን ሰምቶ እና እነዚህ ምልክቶች ሁሉ ካለፉ በኋላ የዓለም ፍጻሜ የመጨረሻው ይመጣል ብሎ ይነግረናል። ሌላው ጌታችን አሁንም ወረድ ብሎ በዚህ ቁጥር 15 ላይ ምን ይላል? እንግዲህ በነቢዩ በዳንኤል የተባለው የጥፋትን ርኩሰት በተቀደሰችው ስፍራ ቆሞ ስታዩ አንባቢው ያስተውል ይላል። በተቀደሰው የእግዚአብሔር ስፍራ ማለት በተቀደሰው የእግዚአብሔር ስፍራ በቤተ መቅደስ የርኩሰትን ነገር ቆሞ ስታዩ መለያየትን፣ ጸብን፣ ክርክርን፣ አድመኝነትን፣ ዘረኝነትን፣ ትዕቢትን፣ ትምክህትን እነዚህን ሁሉ በተቀደሰው ስፍራ ቆሞ ስታዩ አንባቢው ያስተውል ይላል። በተቀደሰው የእግዚአብሔር ቤተ መቅደስ የአሕዛብ መስዋዕት ሲሰዋ፣ በተቀደሰው የእግዚአብሔር ቤተ መቅደስ የማይገባ ነገር ሲደረግ ይህንን ስታዩ አንባቢው ያስተውል ብሎ ይነግረናል ጌታችን። እንግዲህ በተቀደሰው የእግዚአብሔር ቤተ መቅደስ በቤተ ክርስቲያን፣ ቤተ ክርስቲያን ሰማያዊት ናት። ስርዓቷ ሰማያዊ ነው። አገልግሎቷም ሰማያዊ ነው። ስለዚህ በዚህ በተቀደሰው ስፍራ ለእግዚአብሔር የሚሆን አገልግሎት፣ ለእግዚአብሔር የሚሆን ማንነት ነው የሚያስፈልገው እንጂ ስጋዊ ነገር አይደለም። ስለዚህ በተቀደሰው ስፍራ የርኩሰት ነገር ቆሞ ስታዩ፣ አንድም በተቀደሰው ስፍራ ጣዖት አቁሞ ሲሰግዱ ብታዩ አንባቢው ያን ያስተውል ይላል። ማስተዋልን ገንዘብ ማድረግ ያስፈልጋል። አንድም በቤተ መቅደስ በተባለ ሰውነታችን ውስጥ ክፋት፣ ምቀኝነት፣ ጸብ፣ ክርክር፣ አድመኝነት፣ ዘረኝነት፣ መናፍቅነት፣ መለያየት እነዚህ ሁሉ በእኛ የኃጢአት ስራ በተቀደሰው ሰውነታችን በእኛ ውስጥ አድረው ስታይ አንባቢው ያስተውል። መለያየት፣ ክፋት፣ ተንኮል፣ እርስ በርስ መገዳደል፣ እርስ በርስ መገፋፋት እነዚህ ሁሉ በተቀደሰው ሰውነታችን ላይ አድረው ስታይ አንባቢው ያስተውል ብሎ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በስፋት ለሐዋርያቱ አስተምሯል። ይቀጥልና ምን ይላል? በዚያን ጊዜ በይሁዳ ያሉ ወደ ተራሮች ይሽሹ ይላል። በይሁዳ ያሉ ወደ ተራሮች ይሽሹ ማለቱ በዚያን ጊዜ በሃይማኖት በምግባር ጸንተው ያሉ ሰዎች እነሱ ኃይለ እግዚአብሔርን መከታ ጋሻ ያድርጉ፣ እግዚአብሔርን መከታ ያድርጉ ሲል ነው። ሲቀጥልም ምን ይላል? ወደ ተራሮች ይሽሹ፣ በሰገነትም ያለ በቤቱ ያለውን ሊወስድ አይውረድ ይላል። በሰገነት ያለ በቤቱ ያለውን ለመውሰድ አይውረድ ሲል በሰገነት በክብር በንጽህና በቅድስና ያለ ሰው እንደገና ወደ ታች ወርዶ ኃጢአትን ግብር አይሰራም፣ የስጋን ፍቃድ አይፈጽም። ለምን? በዚያን ጊዜ ሊናዘዙበት አይቻልምና መከራው ሲበዛ። ምክንያቱም ሐሰተኛው ክርስቶስ ሲመጣ መጀመሪያ የሚያደርገው ከቤተ መቅደስ ነው የሚጀምረው። ካህናቱን ነው የሚጨርሰው፣ አገልጋዮቹን ነው መጀመሪያ የሚያስወግደው። ስለዚህ ኃጢአት ብንሰራ እግዚአብሔር ይፍታ የሚል ካህን አናገኝም ማለት ነው። ስለዚህ በነበረን ቅድስና ያንን ጠብቀን እንድንኖር ካለን ሰገነት ካለን ክብር እንዳንወርድ ሲል ጌታችን ይህንን ቃል ለሐዋርያቱ አስተምሯል ማለት ነው። እንዲሁም ይቀጥልና ምን ይላል? በእርሻም ያለ ልብሱን ይወስድ ዘንድ ወደ ኋላው አይመለስ። በዚያችም ወራት ለእርጉዞችና ለሚያጠቡ ወዮላቸው ይላል። በእርሻም ያለ ማለት ምግባር ትሩፋት እየሰራ ያለም ሰው ቢኖር ወደ ኋላ ወደ ቀደመ ወደ ኃጢአቱ ስራ አይመለስ፣ በዛው ይቀጥልበት ሲል ነው። በዚያ ወራት ለእርጉዞችና ለሚያጠቡ ወዮላቸው ይላል። እንግዲህ በስደት ጊዜ እርጉዝ የሆኑና የሚያጠቡ ሰዎች እናቶች ምን ያህል ፈተና እንደሚገጥማቸው፣ ምክንያቱም እርጉዝ ከሆነች እንደፈለገች መሮጥ አትችልም። እንደገናም ደግሞ የምታጠባም ከሆነች ልጅ ስለምትይዝ ትቸገራለች ማለት ነው። ስለዚህ ፈተናው ይበዛባታል። ይህ በቀላሉ መከራው እሷን ያገኛታል ማለት ነው። ሚስጥሩ ግን ኃጢአትን በሐልዮ ጸንሰው በመናገር ወልደው በተግባር ለሚያሳድጉ ለሚለማመዱ ወዮላቸው። ለምን? ቅድም እንደተባለው ንስሐ የሚገቡበት ጊዜ አይኖራቸውምና ሲል ይህንን ጌታችን መድኃኒታችን ኢየሱስ ክርስቶስ በሰፊው ሲያስተምር እንመለከታለን ማለት ነው። ሌላ ይቀጥልና ነገር ግን ሽሽታችሁ በክረምት ወይም በሰንበት እንዳይሆን ተጠንቀቁ ይላል። በክረምት እንደምታዩት እላዩ ውሃ ነው፣ ታቹም ውሃ ነው። ከላይ ዝናብ ይዘንባል፣ መሬቱም ውሃ ነው። በዛ ላይ ወንዞች ይሞላሉ። ስለዚህ ወደምንፈልገው ስፍራ ለመሸሽ አንችልም። ስለዚህ በክረምት እንዳይሆናል። በክረምት ማለቱ በኃጢአት እያላችሁ እንዳይሆን፣ ስደታችሁ መከራችሁ በኃጢአት እያላችሁ እንዳይሆን ተዘጋጁ። በንስሐ ታጥባችሁ ሥጋው ደሙን ተቀብላችሁ ጠብቁ፣ ምግባር ትሩፋት እየሰራችሁ ጠብቁ ሲል ነው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የሚለው። አንድም በሰንበት ማለቱ በሰንበት የሚደረግ ሽሽት፣ በሰንበት ብንሸሽ ብንቸገር የሚያስጠጋን የለም። ማንም ሰው ሁሉም ስድስቱን ቀን ተግባር ከሰራ በኋላ ሰባተኛውን ቀን በቤቱ ስለሚሆን፣ ስለዚህ የሚያስተናግደንን አናገኝም ማለት ነው። ስለዚህ በሰንበት እንዳይሆን ሲል ሰው ባሌለበት ወይም ደግሞ ልትረዱ የሚረዳችሁ የሚያግዛችሁ በማይኖርበት እንዳይሆን ተጠንቀቁ። ነገር ግን ምን አድርጉ አለ? አጥብቃችሁ ጸልዩ ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ መድኃኒቱን በዚህ መልክ ይነግረናል። በዚያ ጊዜ ከዓለም መጀመሪያ ጀምሮ እስከ ዛሬ ድረስ ያልሆነ እንግዳም ከቶ የማይሆን ታላቅ መከራ ይሆናልና። አሁን ወደ መጨረሻው ነው እየመጣን ያለ ነው። ስለዚህ በዚያን ጊዜ መጨረሻው ዘመን ላይ ከዚህ ከመጀመሪያው ጀምሮ ከቶ ተደርጎ የማይታወቅ መከራ በዓለም ሲደርስ ታያላችሁና ብሎ ጌታችን ይነግረናል። እነዚያ ቀኖችስ ባያጥሩ ሥጋ የለበሰ ሁሉ ባልዳነም ነበረ። ባያጥሩ፣ ነገር ግን ይላል፣ ነገር ግን እነዚያ ቀኖች ስለተመረጡት ሰዎች ያጥራሉ ብሎ ይነግረናል። ስለተመረጡ፣ ስለ ቅዱሳኑ፣ እግዚአብሔር ስለ ቅዱሳኑ ስለሚራራ፣ ስለ ቅዱሳኑ ብሎ ሌሎችን ስለሚጠብቅ ያ የመከራ ቀን ስለ ቅዱሳኑ ሲል ያጥራል። ስለዚህ ቅዱሳንን ተስፋ ማድረግ፣ በቅዱሳን አማላጅነት፣ በእነሱ ጸሎት፣ በእነሱ በረከት መማፀን እንደሚገባ አበክሮ ሲያስተምረን እንመለከታለን ማለት ነው። በዚያን ጊዜ ይላል፣ በዚያን ጊዜ ማንም እነሆ ክርስቶስ ከዚህ አለ ወይም ከዚያ አለ ቢላችሁ አትመኑ። ሐሰተኞች ክርስቶሶችና ሐሰተኞች ነቢያት ይነሳሉና ቢቻላቸው የተመረጡትን ሁሉ እስኪያስቱ ድረስ ይህንን ያደርጋሉና። ስለዚህ ክርስቶስ በዚህ አለ ቢላችሁ ወይም በዚህ አለ ቢሏችሁ ፈጽሞ እንዳትናወጡ፣ ወደዛም አትሂዱ ብሎ ጌታችን ሲናገር እንመለከታለን። ስለዚህ በብዙ ቦታ ላይ በዚህ ክርስቶስ አለ፣ ወደዚህ ኑ፣ ወደዛ ሂዱ ሲባል የምንሰማው ስለሆነ እነዚህን ነገሮች በደንብ መጠንቀቅ ያስፈልጋል ማለት ነው። ከዚያም በኋላ ይላል እንግዲህ ጌታችን አሁንም ቢቻላቸው የተመረጡት እስኪያስቱ ድረስ ታላቅ ምልክትና ድንቅን ያሳያሉ ይላል። አሁን በምልክት የሚያምን ትውልድ ያለበት ዘመን ስለሆነ ታላላቅ ምልክትን ያሳያሉ ይላል። እንግዲህ አባቶቻችንም እንደሚያስተምሩን ሐሰተኛው ክርስቶስ በሚመጣበት ዘመን ጨረቃን በአንድ እጁ ፀሐይን በአንድ እጁ ይዞ ይመጣል ይላል። ይሄ እንግዲህ አሁን ላለነው ሰዎች ከምናየው ታምራት ሁሉ በላይ የሚሆን ነው ማለት ነው። ስለዚህ በዚያን ጊዜ አብዛኞቹ ተአምር የሚፈልጉ ሰዎች ወደዚህ ወደ ሐሰተኛ ነቢያት የሚሄዱበት ሁኔታ ይኖራል ማለት ነው። ስለዚህ ተአምርን ምልክትን እያየን የምንከተል ከሆነ እንዴት እንደምንስት ሲያስተምረን ነው። ስለዚህ ምንም አይነት ምልክት ምንም አይነት ተአምር መከተል እንዳሌለብን ይነግረናል። እነሆ በበረሃ ነው ቢሏችሁ አትውጡ፣ እነሆ በእልፍኝም ነው ቢሏችሁ አትመኑ። መብረቅ ከምስራቅ ተነስቶ እስከ ምዕራብ እንደሚታይ የሰው ልጅ መምጣትም እንደዚህ ይሆናልና። እንግዲህ መብረቅ በየትኛው ሰዓት እንደሚጥል ወይም ደግሞ ከምስራቅ ተነስቶ እስከ ምዕራብ በአንድ ጊዜ እንደሚደርስ ሁሉ የክርስቶስን መምጣት በዚህ ቀን ነው በዚህ ሰዓት ነው አይባልም። የሚመጣበት ቀን አለ። ያችን ቀን ደግሞ ከእርሱና ከአባቱ ከባሕርይ ሕይወቱ ከመንፈስ ቅዱስ በስተቀር የሚያውቅ ማንም የለም። ነገር ግን ሊቃውንት ጌታችን ይመጣል፣ እሱም በዘመነ ዮሐንስ በዕለተ እሑድ በወርሃ መጋቢት ይመጣል ብለው አባቶቻችን ያስተምራሉ። የትኛው ዘመነ ዮሐንስ፣ የትኛው ወርሃ መጋቢት፣ የትኛው እሑድ ግን እንደሆነች የሚታወቅ ነገር የለም። ስለዚህ የሚመጣበት ጊዜ እኛ ስለማናውቀው ሁል ጊዜ በእልፍኝ ነው ቢሏችሁ ወይም በበረሃ ነው ቢሏችሁ አትውጡ፣ እናንተ ግን በነበራችሁ ነገር ጸንታችሁ ኑሩ እያለ ጌታችን በዚህ መልኩ ሲያስተምር እንመለከታለን ማለት ነው። እንግዲህ ስናጠቃልለው የተባለው ሁሉ ይሆን ዘንድ ግድ ነው። ስለዚህ ምን እናደርግ ስንባል ጌታችን ሶስት መሰረታዊ ነገሮች እንድናደርግ ነግሮናል። የመጀመሪያው ተጠንቀቁ ነው። በቃ መጠንቀቅ፣ እየሆነ ያለውን ነገር ስናይ በቤተ መቅደሱም በምዕመናን ውስጥም በተለያየ ቦታ ላይ የሚሆኑትን ነገሮች ስናይ መጠንቀቅ፣ ራስን መጠበቅ፣ በነበረን ቅድስና ራሳችንን መጠበቅ እንደሚገባ ያስተምረናል። ሁለተኛው አስተውሉ ነው ያለው። የሚደረገው ነገር ሁሉ ትክክል ነው ብሎ መቀበል አግባብነት የለው። ስለዚህ ማስተዋልን ገንዘብ ማድረግ ያስፈልጋል። በተለያዩ በቤተ መቅደስም በተለያየ ስፍራ የተለያዩ ነገሮችን እንመለከታለን። የርኩሰትን ነገር ቅድም እንዳነሳናቸው የስጋ ፍቃዶች ሲደረጉ እንመለከታለን። ጸብ፣ ክርክር፣ አደመኝነት እና የፍቅር ማጣት፣ እነዚህን ሁሉ እንመለከታለን። ግን እኛ ማስተዋልን ገንዘብ ማድረግ፣ እነዚህን ነገሮች ባየን ቁጥር ከነዚህ ጋር group መፍጠር ሳይሆን ማስተዋልን ገንዘብ አድርገን እውነትና እውነትን ይዘን በትክክለኛው መንገድ ላይ መቆምና ያንን መፈጸም እንደሚገባ ያስተምራል። በመጨረሻም አጥብቃችሁ ምን በሉ ነው ያለ? ጸልዩ ነው ያለው። ጸሎት የሁሉ ነገር መፍቻ ነው። ጸሎት ከእግዚአብሔር ጋር የምንገናኝበት ነው። ጸሎት ነፍስና እግዚአብሔር የሚገናኙበት ነው። ስለዚህ ጸሎት ወደ እግዚአብሔር የምናደርገው መንገድ ነው፣ ጉዞ ነው እና ይህንን ይዘን ዘወትር አጥብቀን ልንጸልይ ያስፈልጋል። በመጨረሻም እንግዲህ በተለይ አሁን ባለንበት ዘመን እነዚህ ነገሮች እያየን ስለሆነ በእነዚህ ነገሮች ዙሪያ ላይ በግልም በማህበርም ባያለንበት ቦታ ላይ አጥብቀን ልንጸልይ ከእንባ ጋር ከስግደት ጋር ከዋይታ ጋር ልንጸልይ ያስፈልጋል። እግዚአብሔር መዓቱን እንዲያርቅልን እኛንም ደግሞ በተዋህዶ ሃይማኖታችን አጽንቶ እስከ መጨረሻዋ ድረስ ጠብቆ የክብሩ ወራሽ የመንግስቱ ቀዳሽ እንዲያደርገን አጽንተን ልንጸልይ ያስፈልጋል። ይህን እንድናደርግ የአባቶቻችን አምላክ ልዑል እግዚአብሔር ቸርነት፣ የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የጻድቃን የሰማዕታት ጸሎት፣ የቅዱሳን መላእክት